ሴቶቹ ለምን እንዲህ ያማረባቸው? ለምንስ ገንዘብን ናፋቂ ሆኑ? ወንዶቹስ ለምን አልጠግብ ባይ ሆኑ? ለምንስ የሴትን ጡትና ዳሌ መናፈቅ በዘለለ የበዛብህንና የሰብለ ወንጌልን የፍቅር ገድል መድገም ተሳናቸው? ይሄ ነው ጥያቄው። ይገርምሻል፣ ስለ ሕይወት ባለኝ አመለካከት ብዙዎች ይጋጩኛል። እኔ ግን ማንም ያሻውን ቢቀባጥር ከአቋሜ ፍንክች አልልም።
ምን እየሰራህ ነው?
ባልና ሚስት ከአንድ ወንዝ ይቀዳል ይላል። ሳስበው ግን እኔና አንቺ ከአንድ ጠርሙስ የተቀዳን ነው።
ለመፈላሰፍ እየሞከረ ነው ይህኝ ይሆናል። በነገራችን ላይ የመጨረሻው ዘመን እንደደረሰ ልብ ብለሽዋል?
ይቅርታ አንዴ ላቋርጥ።
እናም በቃ ችግር የለም፣ ስትመጪ ጨርስልሻለሁ።
የደወሉላቸው ደንበኛ መስመር ስለተያዘ።
Hello hello። ባባ የት ነው ያለኸው?
ያድ ምን ከመሰለሽ ልጅ ጋር መሰለሽ አለው።
ቅድም የገባሁበት ቤት አሁን መጣሁ፣ ውሰደኝ።
ነበረሽ እንዴ?
እንዴ ካገኘሁ ጀምሮ እኮ አንድ ነገር አላወራሁም።
እና ምን እያረግሽ ነው?
እያዳመጥኩት ነው።
ጥሩ ነው እ? ጥሩ ነው። አዳምጩ። ሰው እኮ ከማድመጥ ከመስማት እኮ ነው እውቀቱን የሚያዳብረው።
ባባ ራስህ አይደለ እንዴ መጀመሪያ ጨቅጭቅ ያስመጣኝ? አሁኑን መጣሁ፣ ውሰደኝ።
እያደኒ መኮንን፣ እኔ ከልጅቷ ጋር እየተዝናናሁ አንቺም ሰውየውን በጥሞና እያዳመጥሽው ለመዝናናት ሞክሪ።
በዓለም ላይ ስንታየው ባህሩ።
እያድ 15ቱን ፊደል ጠራሽው? መጣሁ በቃ።
የኔ ወንድም መግባት አይቻልም።
እ? ለምን?
የቤት ፕሮቶኮል አያስገባም።
ያን ፕሮቶኮል ነው።
ወንድ ልጅ ሱፍ ካላረገ አናስገባም።
ኧረ እባክህ ማን ያለው?
የቤቱ ደንብ ነው።
ደንብ ምናምን ትላለህ እንዴ? ውስጥ ሰው ቀጥሬያለሁ እባክህ። ስማ፣ እኔ ሱፍ ብርቄ መሰለህ እንዴ? ሱፍ መሀል እኮ ነው ተከብቤ ያደግኩት። በእናትህ እንደ ሱፍ እንትን ብርቅ ነይ ውጪ እባክሽ፣ በር ላይ ቆማለሁ። እዚህ ሱፍ ሉክ ምናምን አታስቢብኝ። እንቺ ነች አለም እዚህ። Hello፣ ጤና ይስጥልኝ።
ባባ የት ነው ያለኸው?
እባክሽ laundry ቤት ነኝ። ምን የት ነኝ እያለች ሰቀ አንቺ እንዴት ነሽ? ሰላም ነው? ጠፋሽ? ምን?
እናታችሁ እስካሁን ድረስ ወደዛ ሰላም ነሽ?
ኧረ ባባ ተረጋጋ። እኔ አምጥቼልሃለሁ እኮ ስበር ነው ያመጣሁት።
ጠፋሽ።
አይገርምም? ሰላም ነሽ?
ምንድን ነው እስካሁን ድረስ? ቆይ አንቺ ያምሻል እንዴ?
ልጅየው፣
አባትየው።
ይሄ ልበቢስ አሁንም አልገባውም።
ኧረ ምንም ምንም። አንተ እዛው ጠብቀን፣ እኛ እንመጣለን።
ቻው ቻው ቻው።
የዛሬ ዓመት በዚህ ቀን ግን ምንም አታስታውስም?
የዛሬ ዓመት ምን እያለ ንገሪኝ፣ በቃ ንገሪኝ። አንቺ ምን ትሆኛለሽ?
ሰላም፣ እንዴት ነህ?
እንዴት ነሽ?
ደህና አለን።
ሰው ጠፋ ተብሎ አይፈለግም እንዴ?
ኦ፣ አንተ ጠርተሃል?
ታዲያስ ቆየሁ አይደል እኔ ከመጣሁ። ኪሶቹን በደንብ ያቸው። በጣም እኮ ነው የጠፋሁት።
አይገርምም? ቀኑ ይበራል። ቅርብ ጊዜ መስሎኝ ነው።
Yeah፣ በጣም በጣም። እዛ ላይ አንቺ ራስሽ ምንም ሊመችሽ አልቻለም።
ምን ይደረግ፣ ስራ busy ሆንኩኝ።
ለነገሩ ካሰቡበት ይጠፋል ብዙ ጊዜ።
ሰሞኑን ግን እንገናኛለን።
Really?
Yeah.
ኪሶቹን በደንብ ፈተሽካቸው?
አዎ።
የኋላ ኪሱንም?
አዎ።
የኮቱስ ኪስ?
አዎ።
Okay።
ይሄ ሰውዬ ሱፉ እንጂ እሱ በጣም ነው የሚያስጠላኝ። ታውቂያለሽ?
ምን አናደደ?
እንዴ ምን እንዲያደርገዋል?
እንዲህ ምን አደረገው?
አስር ያረ እንደዚህ ቤት የሚመላለሰው አላውቀውም ጠፍቻለሁ ብሎ ክርክር እንደዚህ እንዴ ይመጣታል። በጣም እኮ ነው የሚገርመው። ይሄ እኮ የስራ ቦታ ነው እያለ ስነ ስርዓት ይኑርሽ እንጂ እንዴ ካሁን በኋላ እየመጣ ጠፍቻለሁ እያለ በመስቂያ አናቱን ነው የምልህ።
ለምን እንደፈለግኩ አውቀሃል?
ኧረ አልገባኝም ጋሼ።
ያኔ እኔና እያድ የመኪና አደጋ በደረሰብን ወቅት ስታገኘን ልጅ ነበርክ። 11 ዓመትህ ነበር አይደለም?
አዎ ጋሼ።
አያትህ ያኔ አንተን ስወስድህ መወለድ ቋንቋ ነው ብለውኝ ነበር። ቤተሰባችንን ከተቀላቀልክ በኋላ ያሳለፍናቸውን ዓመቶች ስንደምራቸው 14 ዓመት ሆነ። ያንተን 11 ዓመት ስንጨምርበት ደግሞ በድምሩ 25 ዓመት ሆነ። አሁንስ አልገባህም?
ኧረ አልገባኝም ጋሼ።
በዓለም ላይ እንኳን ለ25ኛው ዓመት በሰላም አደረሰ።
Thank you.
እሺ አያችኋት? እያለቀሰች እኮ እንደው እቴ እንደው።
ባባ ምን ሆና ነው?
ምን አውቄ እያድ፣ ምን አውቄ እንዴ ቆየች እኮ ስታለቅስ እኮ ነው የዋለችው። እንደው እቴን እንደው ጋሼ ላባብላት።
ተው፣ ከወንድ ጋር ናት።
እንዴ ወንዱማ እኮ አስለቅሷት ሄደ ጋሼ። ቁጭ አድርጎ አስለቅሷት ሄደ። ሰው ነው እንዴ?
ተመልሶ ከመጣ አንተንም ያስለቅስሃል።
ግን ጋሼ ታሳዝናለች። ሂዶ ያባብላት።
አይደል እያድ እንዴ በጣም በጣም አንጀት የምትበላው እንዴ እያድ እንዴ በጣም እንዴ ቶሎ ነው የምመጣው እያድ።
ሂዶ ያባብላት ጋሼ። ግን ቶሎ ና እሺ።
እሺ፣ እንዴት ብለህ ነው የምታባብላት?
አይዞሽ በርቺ። ምን ሆነሽ ነው እናቱ እንደሞተችበት ሕፃን ልጅ የምታለቅሽው? አይዞሽ በርቺ። አሁን እኮ ጠንከር ካላሉ አይደል እንዴ ጋሼ? ጠንከር ካላሉ ክፉ ቀን አይታለፍም። አይዞሽ በርቺ እና የመሳሰሉትን።
በቃ።
እናመጣለሁ ጋሼ ተመልሼ።
እኔ እሷን ብሆን አንተ በጥፊ ነበር ማቃጠል። በል መጀመሪያ ኬኩን ያዝ። ስላለቀሰችበት ነገር ምንም ነገር እንዳታወራ። በተቻለ መጠን የሚያዝናኑ ነገሮችን ለመናገር ሞክር።
ችግር የለም ጋሼ። እሺ።
ከጥፊ ለመዳን።
እሺ።
በል ሂድ። ደግሞ ቶሎ ተመለስ።
እሺ ጋሼ።
ቶሎ።
ማልቀስ ክልክል ነው። ማለቴ እምባ ማፍሰስ ክልክል ነው።
ለምን?
ምን ነካሽ? በልደቴ ቀን እኮ ስታለቅሺ ምን አለ ባልተወለድኩ እኮ ነው ያሰኘሽ። እንዴ ምን ነካሽ?
ስንት ዓመትህን ነው የምታከብረው?
35 ዓመቴን እያከበርኩ ነው። ስቀልድ ነው። 30 ዓመቴን እያከበርኩ ነው።
ጋሼ ሳቀች እኮ። እይ። ቆይ ግን አንተ ይሄን ነገር እንደምትወድ በምን አወክ?
የድሮ አራዳ አይደለሁ?
እና ማየ እንደዚህ ነው የጠበስካት?
አዎ፣ እሷ ኃይለኛ ነች።
እሷ ሚስት ነች?
እያድ ጓደኛ ነች።
ብዙ ቆያችሁ?
ምን ነካሽ? አብረን እኮ ነው ያደግነው። በጣም የሚገርምሽ እኔ የ11 ዓመት ልጅ እያለሁ እሷችን ነበር የምታክለው። በቃ አንድ ፍሬ ልጅ። አሁን ነው እኮ እነዚህ ጎረምሳ ትልቅ ሆና የምታያት። ትልቅ ሰው መስላሻለች። አይ እያድ።
እቃቃ ላይ ነው የተፈቃቀራችሁት?
ውይ እቃቃ ስንጫወትማ የውሸት ባልና ሚስት እንሆናለን። ግን በቃ አብረን ያደግነው፣ አብረን የተማርነው፣ እንደገና አብረን ነው የምንሰራው፣ አሁንም አብረን ነው የምንውለው። በቃ እያድ ማለት እህቴ ነች፣ እህቴ ነች። በቃ ቆይ አንቺ ጓደኛ የለሽም?
ማለት?
በቃ የሴት የወንድ ሊሆን ይችላል።
አለ።
በቃ እያድ እንደዛ ነች ጓደኛ። በቃ።
ማታ ግን ደውላልኝ ነበር።
ምን አለች?
ምንም፣ ያው በቃ ትምህርት ሲዘጋ እንድትመጪ። እኔ ደግሞ አባቴና ባባን ጥዬ የትም አልሄድም አልኳት።
እሳቸውስ?
ጋሼ ጋሼ ይባላል።
ንገሩኛ።
እንትን ነው ጋሼ፣ ቅዳሜ አያቴ ጋር ልሄድ ፈልጌ ነው።
ኦ፣ ከሄድክ ቆየህ።
እንዴ በጣም እንጂ በጣም ቆየ። አመት ሊሞላኝ እኮ ነው ጋሼ። ምን ነካሽ እያድ እንዴ ስንት ጊዜ በጣም ናፍቃኛለች።
አይ ጥሩ ነው፣ ጥሩ አድርገሃል።
አዎ ጥሩ ነው። ግን ጋሼ ባለፈው አያቴ ጋር ሄድኩኝ ጊዜ አያቴ ጋሽ መኮንን እንኳን ባይመጡ እንደው ምን አለበት ምን አለበት
ጋሼ እኔም ሄጄ ብጠይቃችሁ በጣም ደስ ይለኛል።
አይደል? አዎ፣ እያድን ሰዓቱ ትመጣ ምናምን አለች። በጣም በቃ ናፍቃ።
ማነው ይህን ሀሳብ ያመጣው?
ጋሼ ማን ያመጣው?
እኔ ነኝ ጋሼ።
ጋሼ እሷ ነች ጋሼ።
2 ቀን ብቻ ነው፣ ገጠር ደግሞ ሄጄ አላውቅም።
ገጠር መሄድ እኮ ላንቺ
ባባ እኮ አለ።
እንዴ ነው ያለው እኮ ጋሼ። ምን ችግር አለ ነው ያለው?
እሱ ራሱ ጠባቂ ያስፈልገዋል።
ኧረ ችግር የለውም ጋሼ።
ቢሆንም ጋሼ
እኔ ንቅ አድርጌ ነው የሚይዛው። ችግር የለውም ጋሼ።
እኔ እኮ የሚያገባ ይመስሎኝ ነበር። ለካስ እሱ ብሬን ፈልጎ ነው።
ዴ መሀልዬ፣ ቆይ እሺ ምን አለሽ?
ምን ይለኛል? ሰው መሀል እኮ ነው ሳያስጨርሰኝ ትቶኝ ሄደው።
በቃ ልጅቷን በጣም ወዷታል ማለት ነው።
ብታያት የሆነች ህፃን ልጅ ቀጫጫ እኮ ናት ደግሞ።
አይ ማልዬ፣ በአሁን ጊዜ እኮ ወንዶች ህፃን ሴቶችን ነው ማግባት የሚፈልጉት።
ኧረ እባክሽ አንቺ ህፃን ልጅ ስለሆንሽ ነው ባል ያገባሽ።
ታዲያስ?
እኔ እኮ ሰውነት ስለያዘኝ ነው እንጂ ብዙም አልበልጣትም። እሺ።
ምነው አሰሪም እንዴ?
በጣም ደከመኝ። እንዴት ነኝ? ሸንቀጥ ብያለሁ አይደል?
Wow፣ በጣም ቀንስሽ።
ምን አለች በይኝ። እኔ መሀሌት ደግሞ ባልሰራለሁ።
ባባ፣ የሆነ ልብስ ሊያዘዋ።
ወንዙ ውስጥ ልትዋኚ ነው እንዴ? ዝም ብለሽ ትሄጃለሽ። እባክሽ የሆነ ልብስ ነው ትላለች።
ግን የፈለግነውን ልብስ እንድንይዝ ትልቁ ሻንጣ ነው።
ወይኔ ባባ፣ ከሀገር አንወጣ። ትንሹን ሻንጣ ነው የምትይዥው። በቃ አጭቅጭቂኝ።
ክፍለ ሀገር አይደል እንደ የምንይዘው? ትልቁን ሻንጣ ብንይዝ ምን አለበት? ትልቁን ሻንጣ ነው የምንይዘው።
ስሚ ማለት እኮ ደውላ ደውላ እስካሁን አልደወለችም። ብደውልላት ጥሩ ነው አይደል?
እኮ ትልቁ ሻንጣ ነው እሺ የምንይዘው።
ጥሩ ነው እኮ ብደውልላት ምን ቀድሞ ደወለ ነው የምትለው እንጂ።
እኔ ያኛውን ጃኬት መያዝ ስለምፈልግ ራሱን ትልቁ ሻንጣ።
እስቲ ውጋት አቱኝብኝ። ምንም ፋታ የሌላት በስመ አብ እንዴ!
እኔ እሱን ጫማ ማአት
ጥሩ ነው አይደል? በቃ እኮ ደውሎ ሰላም ነው ወይ ምን ነው ደውላለሁ ብለሽ ነው። ጥሩ ነው አይደል? እያለ ምን አሰብሽ እያለ ስሚ
ያንን ጫማ ሊያዘው እንዴ ባባ?
ትንሹን Hello ማለት
Hello ባባ።
ወይዬ።
ምነው ደውላለሁ ብለህ?
ምን ትንሽ busy ነበርኩኝ እና ለዛ ነው busy ነበርኩ፣ አልተመቸኝም።
ታዲያ አሁን ስራ ላይ ነህ?
ኧረ አሁን ምንም ስራ የለብኝም ፍሬ።
ምንም ስራ የለብህም። ነገ በጠዋት እንዴ የምንሄደው?
ይመቸኛል፣ ይመቸኛል።
እሺ የኔ ቆንጆ።
እሺ የኔ ቆንጆ። የት አልሽኝ? አቫንቲ እችላለሁ። ኧረ እችላለሁ። እሺ የኔ ቆንጆ። እሺ ቻው። እሺ።
ነገ በጠዋት አይደለም ወይ
ምን ችግር አለው ታዲያ? ማታ ይኬዳል ይመጣል። ጠዋት ተነስቶ ምን ችግር አለው?
ችግር የለውም።
ምንም ችግር የለውም እባክሽ። እንኳን አልደወልኩላት እንኳን ቀድማ ደወለች እያለ አይገርምሽም? ግን ልደውል ስል እኮ ነው።
ደግሞ አቫንቲ አይደል የቀጠረችው?
አቫንቲ
ምን አባህ እንደምትገባ እናያለን።
እንዴት እያለ እያለ እንዴት አንቺ በእግዚአብሔር እያለ ምንድን ነው ምንድን ነው እያለ በእናትሽ ምን
ሱፍ ካለበስክ አትገባም የተባልክበት ቤት እኮ ነው።
ሂጅ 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 እያለ ሂጅ።
Hello።
Hello ማለት
Hello ባባዬ፣ ምን ነው ሰላም አይደለም?
ኧረ የለም ምን ችግር አለ? ግን ያው ሳስበው ሌላ የተሻለ ቦታ ምናምን ብንገናኝ።
ሸራተን፣ ሂልተን ጥሪ።
እኔ ደግሞ እንድንገናኝ የምፈልገው እዛ ቤት ነው። ቤት እኮ ደግሞ አሪፍ ቤት ነው።
አዎ እዛ ቤት እኮ ይሄ ሱፍ ካለበሳችሁ ምናምን የሚሉት ነገር አለ ታውቂያለሽ አይደል? እኔ ደግሞ ሱፍ የሚባል ነገር አልወድም።
መች ነገርከኝ?
አልነገርኩሽም ለካ አልነገርኩሽም። ይገርምሻል፣ ከልጅነቴ ጀምሮ ሱፍ የሚባል ነገር ለብሼ አላውቅም።
ታዲያ ዛሬ ለእኔ ስትል አትለብስልኝ?
ኧረ ለብስልሻለሁ።
ታዲያ
ኧረ ለብስልሻለሁ።
እሺ የእኔ ቆንጆ፣ በቃ እጠብቅሃለሁ። እሺ
ከየት አምጥቼ ነው የምለብሰው?
ምን አቅልሃለሁ እኔ?
ከረባቱ ቢቀርስ?
የሰው መሆኑን ትነቃለች። ቀስ በይ እንጂ። ያምርብኛል።
እስኪ ቀና በል።
እሺ በቃ አንቺ እያድ
ያድ ሱፍ ግን በባህሪው ይጨንቃል።
እባክህ እሱ ስለሆነ ነው የጨነቀ።
ሱፍ ደግሞ።
ኧረ እባክሽ።
አፈረጠችው።
ምኑን?
ፍቅሯን ነዋ። እወድሃለሁ አላለች መሰለሽ?
ከምር ነው?
ማህሌት ትሙት።
ቆይ አንቺ ከስህተትሽ አትማሪም እንዴ? ስንት ጊዜ ነው እያመንሻቸው የምትሸወጂው?
እናንተ ምን አልካት?
ከአንቺ ቀድሜ አፍቅሬሻለሁ።
ባባ ባባ ደርሰናል። ይኸውልህ ጎጆ ቤት።
እባክሽ ገና ነው። ራሱ አቁም እንዴት ውይ እያድ በእናትሽ ገና ነው።
ይሄም እኮ ጎጆ ቤት። እግዚአብሔር።
ባባ የልቴ ነው ብቻዬን ትተኸኝ ና
ኧረ እባክሽ ለምንድን ነው የማግዝ? ራስሽ አይደለሽ ሻንጣውን ሞልቼ ይዤ እሄዳለሁ ያልሽው?
ያንተም ልብስ እኮ እዚህ ውስጥ አለበት።
የራስሽ ጉዳይ ነው፣ የራስሽ ጉዳይ ነው።
ባባ
መጀመሪያውኑ አንድ ጫፉን አልነካልሽ።
ያንተም ልብስ አለበት።
አያገባኝም። ምንድን ነው አለ ግን ትልቁን ሻንጣ ማን ያዣለሽ?
ልብስ የለም ወይ እዚህ ውስጥ? እና ታዲያ የእሱ ፊንገር ይለየናል።
ኧረ እባክሽ ለምንድን ነው ደሶ የሚለኝ?
የእሱ ፊንገር ይለየናል። ያንተም ልብስ አለ፣ ጃኬትና ሱሪ እዚህ ውስጥ አይደል ያለው?
ስታስጠላ በእናታችሁ።
እኔ ነኝ።
ደሱ ነኝ።
እንጂ በሞትኩት ሳትነግረኝ ሳታማክረኝ ሚስት ይዘህ ትመጣለህ? ምን ነው?
ሚስቴ! ኧረ እባክሽ ዝም በይ እንዴ!
እንዴ?
ምን ነካሽ? እያድ እኮ ነች፣ እያደጋሻ ልጅ።
በጣም
ታዲያስ ያቺ አንድ ፍሬ ልጅ እኮ ነች እንደዚህ ትልቅ አክላ።
አንቺ እንደምን ነሽ? እንደምን ነሽ? ደህና ነሽ? እንዴ አንቺ ነሽ እንዴ እንዲህ ያደግሽው?
ታዲያስ ያቺ አንድ ፍሬ ልጅ እኮ ነች።
እንደው ጋሽ መኮንን ደህና ናቸው? ለጤናቸው ደህና ነው፣ ደህና ነች።
በዓለም ላይ በዓለም ላይ እኔ ነኝ።
ወይ ዳርጎ አንተ ነህ እንዴ? እንደምን አደርክ?
እግዚአብሔር ይመስገን፣
ደህና፣ እግዚአብሔር ይመስገን። ደህና አደርክ?
እግዚአብሔር ይመስገን። በዓለም ላይ መምጣቱን ሰምቼ እኮ ነው።
አዎ መጥቷል፣ መጥቷል። በዓለም ላይ በዓለም ላይ በዓለም ላይ።
ቀበጥ ነው።
አያጅቡ አለ
አለ
አለው።
ምን እያለክ ነው?
ሽንቴን ልሸና ነው።
አያጅቦ ሸና።
አዎ። እንሂድ።
ማማ
ወይ
ትንሽ ሰከረን አይደል?
እናንተ እንደው እሰይ እሰይ።
እማዬ ሰክራለች። እሷ በጣም ያዣት።
ግቡ ውስጥ ግቡ።
ማማ ደህና አደሩ?
ወይ ተነሳሽ እንዴ? እንዴት አደርሽ? ደህና አደርሽ? ተኝተሽ ስትነሺ ደግሞ እንዴት ታምሪያለሽ!
ወዴት ሊሄዱ ነው?
ውሃ ልቀዳ፣ ውሃ ልቀዳ መሄዴ ነው።
እኔም ልምጣ?
ይሆንልሻል። መንገዱ አስቸጋሪ ነው።
እኔ እየመረጥኩ እሄዳለሁ፣ ችግር የለም።
በይ እሺ፣ በይ ነይ እሺ።
ማማ እኔም ልቅዳ?
ነይ እሺ። እንዳይደፈርስ በጥንቃቄ ቅጂ። ከደፈረሰ ግን እሱ መዋላችን ነው።
እሺ። ሱቅ ዘግተን ስለመጣ ነው እንጂ እዚህ ብንቆይ በጣም ነበር ደስ የሚል።
በዓለም ላይም እንዲህ ይል ነበር። እዚህ ሲመጣ ግን ከአንድ ቀን በላይ አይቆይም። እሷ ብቻዋን ነች ብሎ ይበራል።
እሱ ውሸቱን ነው በእኔ ሲያሳብብ።
አይደለም፣ ድሮውንስ ቢሆን አንቺን ሲከተል አይደል ከተማ የገባው? ታዲያ እስካሁን ምን እንደሚያስቀኝ ታውቂያለሽ? እቤት ከመጣችሁ በኋላ እዚኛው እግርሽ ላይ የነበረው ደም አልቆም ብሎ በዓለም ላይ ጨርቅ እያቀበለን እኔና አጎቷ አሳስረናችሁ ጨርሰን ዞር ስንል በዓለም ላይ ራቁቱን ቆሟል። ለካ ያረገውን ልብስ ነበር እየቀደደ ሰጠን የነበረው። እጮኛለሽ?
የለኝም።
ትልቅ ሴት ሆነሻል። መቼ ልታገቢ ነው?
ያው የምፈልገው አይነት ባል ሳገኝ ነው።
ልጄ፣ ይህንን የምንጭ ውሃ ለረጅም ጊዜ እንዳይደፈርስ በጥንቃቄ ስንቀዳው ኖረናል። ግን እንዳይቆሽሽብን ከፈራነው ጭቃ ስር ወርቅ እንዳለ ብናየው ስለ ውሃው መደፍረስ የምንጨነቅ ይመስልሻል? ግን አላየነውም። እናም አንድ ቀን ከሩቅ የመጣ መንገደኛ በዚህ ሲያልፍ ምንጯን ያያትና ስለ ምንጩ መደፍረስ ሳይጨነቅ እግሩን ሲታጠብ ወርቁን ያየውና ያወጣዋል። ልብ በይ፣ እኛ ግን ምንጩን ለዘመናት እናውቀዋለን። እሱ ግን በአንድ ቀን ከኛ በላይ ውስጥ ያለውን አወቀ። እናም ወርቃችንን ይዞት ሄደ። ካለፈ በኋላ ብናውቅ ምን እናደርጋለን? ምንም። ከሆነ በኋላ ውስጥ ያለውን ማወቅ ምን ይጠቅማል? ምንም። ምክንያቱም ማየት ካለብን ጊዜ እጅግ ዘግይተናል። ከዚህ በኋላ ትርፉ ጸጸት ብቻ ነው። ካሁን በኋላ ጸሎቴ ከዚህ መጥፎ ጸጸት እንዲሰውራችሁ ነው። ልጄ፣ ለአንቺ የነገርኩሽ እኛ ሴቶች ከወንዶች በብልጠት እንሻላለን ብዬ ነው። እንደ ባለም ላይ ያለ ሞኝ ሰው ደግሞ ካጠገቡ ያጣሽ ጊዜ ነው ወርቁ እንደተወሰደ የሚገባው። ያን ጊዜ ግን መመለስ ሳይቻል ይቀርና መናኛ ሰው ይሆናል። እኔም የእሱን ልጅ ማየት እንዳማረኝ ይቀራል።
እያድ እያድ እያድ!
አንተ እንዲህ ተኝተህ ነው እንዴ የምትውል?
እያድን አይታታል?
ከማማ ጋር ወደ ምንጭ ወርደዋል። ከማማ ጋር ወደ ምንጭ ወርደዋል።
ሲቀሽቃዣ ሆነች። በየት በኩል ነው የሄዱት?
በዚህ ጋር ነው። ምን ነው? ምን ትሆናለች?
ምን ትሆናለች? ለአንድ ነገር ብትሆንስ?
መሬት ተከፍቶ አይውጣት። ልጅቷ እንዲሸጋ ሆና አንተስ እንዴት አስቻለ? አንተስ ቢያስችል የከተማው ወንድ ምን ነካው? ነፈዝ ብቻ ነው የሞላው ማለት ነው።
ሌሎችን የከተማ ሴቶች ባያቸው እያድ ምንድን ነች?
ውቦች ናቸው።
ውቦች ብቻ አይደርጉ። ግን ሱፍ ያስፈልጋል። ሱፍ ያስፈልጋል።
ሱፍ ታዲያ ምን ችግር አለ? በቁና በቁና ሰፍርላታለሁ። እማማ ምን ሆነው ነው ብቻቸውን የሚመጡት? እኚሁ ምንድን ነው የሆነችው?
ና ና ና፣ እዳው ገብስ ነው። ይልቅ
የታለ የተወጎች? እያየሽ አትሄጂም እንዴ? ያለሽው ቾክ ውስጥ ነው። ፊት ለፊት መንገድሽን አታይም?
ቆይ ግን አንተ ስትሄድ ከፊት ለፊትና ከጎን ያለውን እያየ
አይ እንዲህ አንጋጥጬ ነው የሚሄድሽ።
ባባ ባባ ባባ፣ የተናደድከው እሾህ ስለወጋኝ ነው ወይስ ጋሽ ምንም እንዳትሆን ስላለ ነው?
ስለወጋሽ ነው። ደግሞ ቆይ እንዴት እዚህ ብቻሽን ትቀመጫለሽ? አንዱ ተነስቶ አንጠልጥሎ ይዞሽ ቢሄድስ? እኔ እኮ በጣም የምትገርመኝ ልጅ ነች እኮ በእናታችሁ።
ባባ ግን ብጠለፍ ምን ታደርጋለህ?
ምን አደርጋለሁ? አብሬ ልጠለፍልሽ?
ጋሼ ቢሆን ግን ዝም አይልም ነበር።
እባክሽ የገጠር ሰው ከወደደ ወደደ ነው። ጋሼ ምናምን አያውቅልሽም።
አመመሽ? ያስረግጥሻል። ምን አይነት ልጅ ነሽ? በእናትህ ሰው ከተኛበት ተነስቶ እንደዚህ አይነት ነገር ውስጥ ይገባል እንዴ? እንዴ!
ባባ፣ የአደጋው ጊዜ ግን ለምን ተከተልከኝ?
ልጅቷ ደስ ብለኝ።
ልጅቷ እኮ እኔ ነኝ።
ሌላ ልጅ መስላኛል
ግን እኔ ነኝ
እኮ። አንቺ መሆንሽን ባውቅ ኖሮማ አልከተልሽም ነበር።
ስለተከተልከኝ ተጸጽተሃል?
ባልከተላችሁ እኮ አትጋጩ ነበር።
ባይጋጭ እኮ አንገናኝም ነበር።
እና የቱ ይሻላል?
እንኳን ተከተልከኝ፣ እንኳን አየው፣ እንኳን ተጋጨን፣ ከዛ ደግሞ እንኳን ተገናኘን። ባባ፣ በፊት ገጠር ብቻህን ስትሄድ የደበረ ነበር አይደል?
ኧረ አይደብረኝም። የምን ድብርት ነው? ድብርት ነው።
ታዲያ ለምን አንድ ቀን ብቻ እየቆየ ትመጣለህ?
እኔ እንጃ ከተማው ይናፍቀኛል መሰለኝ እያለ።
ከከተማው በፊት እኮ ያወቅኸው እኔን ነው። እንዴት እኔ ሳናፍቀህ ከተማው ይናፍቃል?
ውይ አንቺ ምናፍቅኝ መስሎሽ? አትናፍቅኝም። ናፍቆት ምናምን ትያለሽ እንዴ?
እሺ አሁን ግን አብረን ሄድን ጊዜ ከተማው አልናፈቀም?
ናፍቆኛል እንጂ።
ምኑ ናፈቀሽ?
የናፈቀኝ ከተማው እንደገና ሙዱ ራሱ ራሱ ከተማው እንደገና ራሱ ሙዱ ራሱ አይናፍቅም ትያለሽ? በእናትሽ አሁን ደግሞ እያዴ ናፈቀኝ ማን እንደሆነ ታውቂያለሽ?
ወደድሽው? አዎ በቃ ያው አማራጭም ስለሌለ አሪፎች ናቸው። Hello፣ እኔ አላምንም።
ወይዬ
ወይ አንተ አልደወልክልኝ ወይ ስልክ አይሰራም። እንዴት እንደናፈከኝ።
እኔስ እንዴት እንደናፈቅሽኝ ባየሽ።
በሰላም መጣች።
ያለፉት ቀናት ምን ያህል አድካሚና አሰልቺ እንደሆኑ ብታይ በቃ ታዝኝልኝ ነበር። ትናንትና ማታማ ምግብ ሁላ መብላት አቅቶኝ ነበር።
እንገናኛለን አይደል?
እንገናኛለን እንጂ
እንደዚህ አምሮብህን ሱፍ ለብሰናል።
ራቁቴን ብመጣ
እሺ
እሺ
እስከዚያው ድረስ ትናፍቀኛለህ። እሺ ቻው።
ባልቀጥራት ቢቀርብኝስ?
ወይም ደግሞ ሰውየው ከመምጣቱ በፊት ቤቱን እንዝጋ።
አያት ድንቅ ሀሳብ እያድ የኔ ባትሆኚ ቆጨኝ ነበር። ምርጥ ሀሳብ እያድ እግዚአብሔር በስመ አብ። በቃ ምን ላድርግሽ በእናትሽ የኔ ቆንጆ።
ዘግተናል። መቼ ተዘጋ? አውቀኸኛል ግን።
እንዴት ነህ?
እንዴት ነሽ?
ደህና ነኝ።
ሰላም ነው? ምነው ልብስ ያልታጠበም እንዴ?
ኧረ ታጥቧል።
ይገርመኛል።
እንዴት?
አለ አይደል የሆነ እኔ እዚህ ስመጣ ይናደዳል።
ኧረ እሱ አይናደድም። ስራ በዝቶብን ስለነበረ ነው ዛሬ።
No, no፣ ዛሬ ብቻ እኮ አይደለም፣ ከዚህ በፊትም አጋጥሞኛል። አለ አይደል የሆነ እንደ ቅናት ቢጤ ያደርገዋል መሰለኝ።
ቅናት? ኧረ።
Anyways ዛሬ እራት ግብዣ አለብኝ ማታ። ለምን ነፃ ከሆንሽ አብረን አንበላም?
ዛሬ ከአባቴ ጋር ሌላ ቀጠሮ አለኝ። ሌላ ቀን።
እውነት? Okay እንግዲህ ምን አደርጋለሁ፣ እጠብቃለሁ። Thank you anyways. ይገርምሻል፣ ረስቼው ይዤ ሄጄ ነበር። አይ እዚህ yeah okay።
እባክሽ ከረባት ነው። እያዴ እኔ ያልኩ ያመመሻል መስለኝ። ምን አለበት አብረን ብንሄድ?
ነገርኩህ አይደል? ደግሞ እንደዚህ ያመመኝ ብሄድ የእናንተ mood ነው የማበላሸው።
አታበላሽም። ይኸውልሽ እያዴ እኔ እኮ አንቺ ከሌለሽ ይደብረኛል ታውቂያ። እንሂድ በእናትሽ አብረን እ?
ደግሞ ዛሬ ትስማት የለ ብቻችሁ መሆናችሁ ነው የሚሻለው።
ዛሬማ እንላቀቅ። እኔ እንኳን ዝም ብላ እሷ ራሷ የምትለቀኝ ይመስለኝ። እንዴት ነኝ? ምንድን ነው? እያድ ቀስቃሽ ሆኛለሁ። እ? እ? አንቺ መጣሁ። በቃ እንደጨረስኩ ነው የምመጣው። እሺ?
ባባ።
አቤት። እ? አቤት። እ? እ?
ከደበረ ግን ቶሎ ናቸው።
ያው መሳሳሙ ነው ጊዜ የሚፈጀው። እንደ ጨራረስን ብቻ እዚሁ ነኝ። እ? መጣሁ በቃ አልቆይም።
ዛሬስ ኮቱን አታወልቀው? አልጨነቀህም?
መጀመሪያ ቀን እኮ ነው የሚጨንቀው። አሁንም አለምጄ አንስቼ መልበስ ብቻ።
እንደምንም ብዬ ሱፍ አስለመድኩ አይደል? እንዳንተ ሱፍ የሚያምርበት አይቼ አላውቅም።
እያድም እኮ ካለበስክ ትለኛለች።
አይደል?
ግን ሰው እንኳን ሱፍ መልበስ ስርቆትስ ይለብድ የለ እንዴ?
ለምንድን ነው እንደዚህ የምታይኝ?
ከንፈርሽ በጣም
ያምራል።
ሳሙኝ ሳሙኝ።
Hello፣ አቤት። ምን ኦክስጅን አግኝታለች?
ምንድን ነው?
አረ ቅርብ ነኝ፣ ቅርብ ነኝ።
ማለት ምንድን ነው?
መጣሁ።
ምንድን ነው?
የእናቴ ደም ከፍ አለ።
አንቺ ምንድን ነው ያለሽ? ቆይ እንዴ!
ከዚህ በፊት እናትሽ ደማቸው ከፍ ብላ ቃል ወይ ዛሬ ነው ከፍ ያለው?
ይላል።
ትሄጂ አብረን አንሄድም እንዴ? ይኸውልሽ ግድ የለሽም አብረን እንሂድ ማለት።
ነገ ጠዋት እኔ እደውልልሃለሁ።
እኔም እደውልልሻለሁ። እሺ ግን ተረጋጊ በቃ። እንዴ ቀስ በይ እሺ።
ሌባ።
ባባ ምንድን ነው የሆንከው?
ተገናኘን።
ከማን ጋር? ከማን ጋር?
ተገናኘን እያልኩሽ እንሂድ እያልኩሽ ድሮም አንቺ እኮ ነሽ እያልኩሽ
ከማን ጋር? እሺ ባባ፣ ባባ ምንድን ነው የሆንከው?
እንሂድ እያልኩሽ ምን አለ አብረን ብንሄድ ነው።
እሺ ባባ አሁን ተረጋግተህ ንገረኝ፣ ምንድን ነው የሆንከው?
ከባለሱፉ ሰውዬ ፊት ለፊት ፊት ለፊት ተገናኘን።
ከመሀንዲስ ጋር ሆናችሁ ነው እንዲያገኛችሁ?
ልክ እሷን ታክሲ አስይዤ ዞር እንዳልኩ መጣ መጣ፣ በቃ ፊት ለፊት ተገናኘ። መጣ እንዲህ ፊት ለፊት አይኔን ግጥም።
ከዛስ?
ጥይት ታውቂያለሽ፣ ነብር ታውቂያለሽ፣ ንፋስ ታውቂያለሽ። በረርኩልሽ እያድዬ በረርኩልሽ፣ በረርኩልሽ።
እና ሳምካት?
የእናቷ ደም ብዛታቸው ተነሳ። ወይኔ ባባ፣ እኔ እኮ ግራ የገባኝ እሷ ለተሳመችው የእናቷ ደም ምን አግብቶት እንደሚንተከተክ እኮ። ዛሬ እንዴት አባቷ አምሮባት እንደመጣች። ቀሚሷ፣ ጫሟ፣ ከንፈሯ ላይ የተቀባችው ሊፕስቲክ።
ማነው?
ምኑ?
እንዲህ አይነት ለውጥ ያመጣው ልጅ ማን ነው?
ጋሼ ምንድን ነው የምታወራው?
አባትሽ እኮ ነኝ። እኔንማ መደበቅ አትችይም።
አንተ አታውቀውም።
ባለምስ ያውቀዋል።
ያውቀዋል።
እንደሚወድሽ ነግሮሻል? አንቺስ አልነገርሽውም? ምናልባት እኮ እሱም እንዳንቺ ፈርቶ ይሆናል።
ፈርቶ አይደለም ጋሼ፣ በቃ አልገባውም።
ታዲያ ካልገባው እኮ እንደኔ ሞኝ ነው ማለት ነው። ድሮ እኔ ብዙ ነገር ሳይገባኝ እየቀረ እናትሽን በጣም አስቸግራት ነበር። ቆይቶ ግን የእሷ ነገር ገባኝ። ሲገባኝ ግን ድጋሚ እሷን ወደ እኔ መመለስ የማልችልበት ጊዜ ላይ ነበር። ስለዚህ እኔ ቆንጆ እንዲገባው ማድረግ ያለብሽ አንቺ ነሽ። እድለኛ ከሆነ ቶሎ ይገባዋል። እድለኛ ካልሆነ ደግሞ ያው እንደኔ ሲያዝን ይኖራል።
እያድ መጣ መጣ፣ ሰውዬው መጣ። እያድ
የት አለ ሌባ?
ሀይል
የት አለ ሌባ?
ይቅርታ፣ ማንን ነው?
እዚህ አብሮሽ ነው የሚሰራው ነው።
ችግር አለ?
ችግር አለ? የት አለ? እሱ እኮ ነው የምልሽ።
ባባን ከሆነ እረፍት ነው።
እና ታዲያ በእኔ ልብስ ነው የእረፍት ጊዜውን የሚያሳልፈው?
የምን ልብስ ነው የምታወራው?
አዎ አንቺማ ላታውቂ ትችያለሽ፣ ምንም ላታውቂ ትችያለሽ። ግን እኔ ልንገርሽው፣ ትናንትና ታጠብልኝ ብዬ ያመጣሁትን አዲስ የጣሊያን ሱፍ ለብሶ እዛ ከማንም አሻንጉሊት ጋር ሲጓተት መንገድ ላይ አይቼዋለሁ።
ቦርሳዬስ?
ቦርሳዬስ እንጃ። ጨምላቃ።
የባባ ስልክ አይደለም?
ኧረ ነው።
እና ማነሽ?
እኔ?
አዎ አንቺ። ምን ያንተባትብሻል? ማነሽ?
ሙሉ ስሜ ማለትሽ ነው? እያደኒ መኮንን።
እያድ ማሌት ነኝ። ባባን አገናኘኝ።
Hi ባባ እረፍት ላይ ነው።
ለምንድን ነው የማታገናኝ? አገናኝኝ፣
አገናኝኝ እያለ አይደለ? አገናኝኝ፣
አገናኝኝ።
ኧረ አላለም አላለም። ለምን በሱ ስልክ አትደውይለትም?
በራሱ ስልክ አይደል እንዴ ደወልኩለት? ሲያዩሽ የዋ ትመስያለሽ፣ ግን የመጨረሻ መሰሪ ነሽ። በእውነት በጣም መሰሪ ነሽ።
በቃ እሺ፣ እደውላለሁ። እሺ።
Hello hello።
ምናልባት ከሰው ጋር ተመሳስሎብህ ይሆን?
መጀመሪያማ እንደዛ መስሎኝ ነበር። በኋላ ግን ተጠራጥሬ ዞር ብዬ ሳየው የለም አካባቢው ላይ። የለመደ ሞላጫ ሌባ ቢሆን ነው እንጂ በዛ ፍጥነት የታባቱ ገባ።
ይቅርታ የኔ ወንድም፣ እዚህ ቤት ውስጥ ሌባ የለም። ይህ አይደለ ልብስህ?
ሲነቃበት በሌሊት አምጥቶ መልሶት ይሆናል።
እንግዲህ የኔ ወንድም ሌላ ነገር አያስፈልግም። ይኸውና ልብስህ።
እንዴት? ለነገሩ አንቺ ነሽ ጥፋተኛው። እንደዚህ አይነት ወንበዴ የማይረባ አላቅሙ በሰው ልብስ ሴት ላይ ፊት የሚል ዱርዬ እንደዚህ አይነት አደራ የሚፈልግ ቦታ ማስቀመጥሽ ጥፋቱ የአንቺ የራስሽ።
ትሰማኛለህ የኔ ወንድም፣ መሳደብ አትችልም። ይኸውና ልብስ መውሰድ ትችላለህ።
እሱ የትም እዛ ከማንም ጋር ሲዘልበት ያደረውን ልብስ እንዴት ነው ቤቴ ይዤ የምገባው?
ይኸውና ልብስ መውሰድ ትችላለህ። መዋረድ ካልፈለግ ቀጥ ብለህ ውጣ። አዎ
ጥሩ እንግዲያው ማንነቴን አሳይሻለሁ። ለአንቺ ብቻ አይደለም ለዛ ወረበላሽ ለሁለታችሁ ማንነቴን አሳያችሁ። ተንቄ የማልቀር አሳያችሁ።
ራሴን እያመመኝ ነው። ወደ ቤት መሄድ እፈልጋለሁ። ሰውየው እኮ እውነቱን ሌብነት ነው።
ባባ ትዝ ይልሃል ልጆቹንን በኪሳችን ሙሉ ስኳር ሰርቀን ትልቋ ሰራተኛችን የገረፈችን። አንተ እንደውም እየተገረፍን መቃም ሁሉ አታቆምም። ትዝ ይልሃል
እንጃ ረስቻለሁ
እኮ። አየህ ድሮ ሰርቀን ብንያዝ ሌባ እንኳን ብንባል ምንም አይመስለንም ነበር። ለምን እንደሆነ ታውቃለህ? ልጆች ስለነበረን እኮ ነው። ግን እኮ አሁንም ያው ነው። ሰርቀን ተያዝን፣ ያው ሌቦች ተባለን። ግን በቃ መርሳት አቅቶን ጭንቅላታችን እስኪፈርስ ድረስ እናስባለን። አንዳንዴ እኮ ማደግ ያስጠላል። ባባ እንደ ልጅ መሆን አላማረም?
አንችልም።
እንችላለን። ምን እንደምናደርግ ታውቃለህ? ስልካችንን እናጠፋለን፣ እንደ ልጆች እንለብሳለን። በቃ ልክ እንደ ልጆች እንሆናለን። ተነስ እንሂድ።
ያ የማይመስል ነገር አታውሪ፣ እንተኛበት።
እንደ ትልቅ ሰው አታውራ፣ ያለበለዚያ ፑቲካ ነው የምልህ።
ታችሁን ሙሉ አትጡ። ሀሳባችሁ ይሙላ፣ መንገዳችሁ ቀኝ ይሁን። ፈጣሪ አምላክ የልባችሁን መሻት ይስጣችሁ፣ አይለያችሁ። ልጆች ወልዳችሁ ሳሙ፣ ዘራችሁ የተባረከ ይሁንላችሁ።
በጣም ታምራላችሁ።
ባሌ ነው።
አዲስ ሙሽሮች ናቸዋ። አዲስ ሙሽሮች ናቸዋ።
አዲስ ምን?
ሙሽሮች።
እነሱ 14 ዓመታችን 15።
ሚስትህ በጣም ታምራለች። ሚስትህ በጣም ታምራለች።
ጓደኛ ነች እባክህ።
ባሌ ነው ብላኛለች እኮ። ባሌ ነው ብላኛለች እኮ።
ለቃቃ ጊዜ ነው። ለዛሬ ብቻ ነው። ለዛሬ ብቻ ለቃቃ።
ይሄ ልብስ large size አለ?
እንጃልሻ ውስጥ ገብተሽ ፈልጊ።
ቦታው ደስ አይልም?
ፍቅረኛሞቹም ደስ ይላሉ።
ባባ ግን ማህሌትን የምታገባት ይመስልሃል?
ቆይ ግን አንቺ ባገባት ደስ ይልሻል? እያ እያድ ባገባ ደስ ይልሻል?
አንተ እሷን ብታገባት እኔ ምን እሆናለሁ?
እንዲህ ሚዜ ነው አያድ፣ አንደኛ ሚዜ ትሆኛለሽ።
ማለቴ
እያድ ይኸውልሽ፣ ምንም ጭቅጭቅ የለም። መጀመሪያ ማግባት ያለብኝ እኔ ነኝ። አለቀ።
ግን
እያድ ይኸውልሽ፣ ሁለታችን ብንጋባ ለየብቻ ነው ኖሮሽ። እያድ
ታዲያ ምን እናደርጋለን?
ባለ አንድ ፎቅ ቤት እንሰራለን። ከዛ በኋላ እኔ ላይኛው ቤት ከሚስቴ ጋር፣ አንቺ ደግሞ ታችኛው ቤት ከባልሽ ጋር።
Hello ማለት
Hello፣
ሰላም ነው?
የት ነው ያለኸው?
ምን ነው?
አሁኑኑ እንድንገናኝ
የት?
መጀመሪያ የተገናኘንበት።
አሁን?
አሁኑኑ ነው የምፈልገው።
በሰላም ነው?
እፈልግሃለሁ አልኩህ አይደል?
እሺ በቃ።
ልትሄድ ነው?
ደግነቱ ሱፍ የሚለበስበት ቤት አይደለም የቀጠረችው። በቃ ትንሽ በእናትሽ ትንሽ በቃ ቶሎ ደግሞ አረፈደ ምናምን ብላ እንትን እንዳለ ትንሽ እያር ተነሽ።
አይ እኔ እዚህ ትንሽ እቆያለሁ።
ለምንድን ነው እዚህ የምትቆዩ? ተነሽ፣ አብረን ነው የምንሄደው። እኔ ይደብረኛል ብቻዬን።
አየሩ በጣም ደስ ይላል። ስለዚህ ትንሽ ቆይቼ እመጣለሁ።
ይኸውልሽ እያር ቶሎ ቶሎ ነሽ፣ እደውልልሻለሁ እንደወጣ። እሺ እያር ቻው። እሺ።
ምንም ሳትዋሽ ሁሉንም ነገር ከእያድ ጋር ስላላችሁ ግንኙነት።
ምኑን ነው የምነግርሽ? እሱን አንቺ ራስሽ ታውቂ የለ።
አላውቅም። ዋሽተኸኛል፣ አታለኸኛል። ጓደኛዬ እውነቷን ነው።
ምንድን ነው ያታለልኩሽ?
ቀኑን ሙሉ ስልክህን የዘጋኸው፣ በዛ ላይ ደግሞ እሷ ጆሮ ላይ የምትዘጋው ምን ስለሆነች ነው?
ማናገር የማልችልበት አቅም ላይ ነው። ስልኩን የሚያነሳችው እያድ ስለሆነች ነው።
ወንዶች ስትባሉ ሁላችሁም ውሸታም ናችሁ። ደግሞ በዛ ላይ የእሷ መሰሪነት። እቺ እስስት
ካሁን በኋላ እያድ እንዲህ ስትያት እንዳልሰማ።
እኮ እሷ ስትነካ አትወድም።
አዎ እሷ ስትነካ አልወድም። እኔ ፊት ስትሰድቢያት ዝም የምል ይመስልሻል እንዴ? ቆይ ስለ እኔና ስለ እሷ ምን አውቀሽ ነው አብረን በመሆናችን የምትናደጂው? እያድን ደግሞ የታውቀሻት ነው?
ቆይ የት ነው የምትሄደው?
እዚሁ አይደል ያገኘሁሽ? ያገኘሁሽ ቦታ መልሽሽ። እሷን ደግሞ አንድ ሰው እንዲናገርብኝ አልፈልግም። Hello ጋሼ፣ ደህና ዋልክ? እያድ ስልኳን አታነሳም። ከአንተ ጋር ነች እንዴ?
አልደወለችልህም? ለእኔ አሁን ደውላልኝ እናቴ ጋር ክፍለ ሀገር ሄዳለሁ አለችኝ።
ምን እቤት ነው ያለችው አሁን? በቃ እኔ ወደ ቤት ሄጃለሁ።
በቃ እኔም መጣሁ።
እሷን ታያትና እንታገኝና ነው እናትሽ ጋር ትሄጂ አሰብሽ?
እኔ ምክንያት ነው ወይ የተጣላችሁት?
አዎ።
በእኔ ምክንያት ስለተናገርክ ተጸጽተሃል?
አንቺ ለእኔ ብለሽ ሰውየውን ሰድበሽ ሱፉን ረግጠሽ ስላባረርሽ ተጸጽተሻል?
አልተጸጸትኩም።
እኔም አልተጸጸትኩም።
እሺ ልብሶቹ ለምን አወጣቸው?
እናትሽ ጋር መሄድ እንደማትፈልጊ ያውቃለሁ።
አሁን ግን እፈልጋለሁ።
ለምን? እሺ፣ ምንም እኮ ምክንያት የለሽ።
አለኝ። በቃ የራሴ የሆነ ጊዜ ያስፈልገኛል።
እኔ የብቻዬ ጊዜ፣ አንቺስ የብቻሽ ጊዜ የምንለው አለን እንዴ? ቆይ እኔና አንቺ ለብቻችን ጊዜ ኖሮን ያውቃል? እ? ዛሬ ምን ተገኝና ነው ለብቻሽ ጊዜ የሚያስፈልግሽ?
ለምንድን ነው የምትጮህብኝ? አልናፍቅም።
አትናፍቂኝም። ምናፍቅ መስሎሽ ነው? አትናፍቂኝም። እሺ። ደስቶ ፊንገር ይለኛል። ደስቶ።
ኦሊ። እንደገና። ተሸነፍክ።
ግን እያየሁልሽ
አፈር ዝም ብለህ የለም።
ያኔ ከእናትሽ ነጥቄ ስወስድሽ አንድም ቀን ሳይከፋሽ እንደማሳድግሽ ለራሴ ዝቼ ነበር።
ጋሼ፣ በአንተ እኮ አንድም ቀን ከፍቶኝ አያውቅም። ደግሞ አንተ ስላሳደግከኝ እንደ እናቴ ሞኝ አልሆንኩም።
እናትሽ ሞኝ አልነበረችም።
ታዲያ አንተ የእሷ ነገር ገብቶ የፈለካት ጊዜ ለምን አላገኘሃትም?
አርሴናል አየሽ? ወይኔ ፋብሪ፣ ወይኔ ፋብሪ ቀወጠችው። ደብሮሃል እንዴ?
አልደበረኝ።
ደብሮሃል?
አልደበረኝ።
ደብሮሃል፣ ታስታውቃለህ።
አልደበረኝ።
እኔ ነኝ የማውቀው፣ አንተ ደብሮሃል።
እሺ ደብሮኝ።
እኮ እንደዛ አትልም? እያደለች
የለችም።
እዚች ላይ አሪፍ አሪፍ ቀልዶች አሉ። አንብቢና ፈታ በይ። አቦ ነቃ በይ፣ ፍንትው በይ። እመጣለሁ በኋላ።
መንገድህ የቀና ይሁን፣ ሕይወትህ ያማረ ይሁን። ፈጣሪ አምላክ የልብህን መሻት ይስጥህ። አሜን በል እንጂ ልጄ፣ ከአሜን እኮ ይቀራል።
አሜን።
በመሄድ የሚለቅ ይመስላል።
እኔ እንጃ።
ለነገሩ የአየር ለውጥ ማድረጉም ጥሩ ነው። ለምን እንደሄደች አልነገረችም?
አልነገረች።
አየህ፣ ብዙ ጊዜ ሰው ንዴቱንም ሐዘኑንም ምስጢሩንም ለእኔ ለሚለው ሰው ነው የሚናገረው። እናንተ ደግሞ እንደዛው ናችሁ። እንዴት አልነገረች?
የራሴ ጊዜ ያስፈልገኛል ያለች። እኔ ግን ከኔ ውጭ ጊዜ እንድኖራት የምትፈልግ አይመስለኝም። ከትላንትና ማታ ጀምሮ እኮ እንቅልፍ እምቢ አለኝ። ነጋ አልነጋ ብዬ ጠዋት ተነስቼ laundry ቤት ብሄድም ቀኑ ረዘመ። ከዛ እንኳን ወጥቼ ሰዓቱ አልሄድ አለኝ። እኔ እኮ ከእሷ ውጭ ምን አይነት ጊዜ እንዳለኝ እንኳን አላውቀውም። እሷ ግን ለብቻዋ እንዴት ችላበት ለብቻዬ ጊዜ ያስፈልገኛል እንዳለች አልነገረችኝ።
እያድ እንዳፈቀረች ታውቃለህ? ከጥቂት ቀናት በፊት አንድ ሰው እንደወደደችና ያ ሰው ደግሞ ምንም እንዳልገባው ነግራኛለች።
ይህ የማይመስል ነገር ነው። ቆይ ከማ
እኔን አንተ አታውቀውም ነው ያለች። አንተስ አታውቀውም?
ያውቀዋል። በቃ ምንም ብለው አልገባውም።
ልጄ ካሁን በኋላ ብቻ እንዳትመጣ ብዬ አልነበረም? ለምን ቃሌን አልጠበክም?
እያድ ሄደች፣ እኔን ጥላኝ ሄደች። አያቴ ከተማ ሄጄ የተበላሸው እንጂ የገጠሩ እንዳያለቅስ ማለት።
የገጠር ወንድ እኮ ልቡ ድንጋይ አይደለም። በእጁ የያዘው ወርቅ መዳብ መስሎ ከጣለው በኋላ ለምን አያለቅስ? ያውም ከልቡ ነው የሚያለቅሰው።
ድሮም እኮ ልበ ቢስነት ነው። ሁሉንም ነገር ያበላሸው ደግሞ እኔ ራሴ።
ልጄ አሁን አንተ ልብ ገዝተሃል። ምናልባት ትንሿ ልጅም የምትፈልገው ይሄንኑ ይሆናል።
ልጄ፣ የጣልከውን ወርቅ ድጋሚ ስታገኘው ምንድን ነው የምታደርገው?
እስካሁን ያለፉትን ወተት ደፎ ሲያስጠላ ቀዝቃዣ። እውነትም እማማ ጥጃ በባባ ነው የወጣው። እንዴ እየከለከልኩት እኮ ነው ገፍትሮኝ።
እኔ ጥጃ ነኝ?
ሱፍ ቢያደርግ ካንተ ይበልጣል።
ጥጃ እኮ ነው። ስለ ሱፍ ምን ያውቃል? ድሮ ትዝ ይልሻል ልጆች እያለ ስለ ሱፍ እኮ ምንም አላውቅም ነበር። ስለ ምንም ነገር ምንም አላውቅም። ማውቀው አንቺን ብቻ ነበር።
አሁን ግን አደግ፣ ብዙ ነገር አወክና ተበላሸ።
ባለፈው ከተማው ሙዱ ምናምን ይናፍቀኛል ብዬሽ ነበር አይደል? አሁን ግን ምንም አልናፍቀኝም። ለካ እኔ ስለእነሱ ምንም አላውቅም። ስለ ሌላ ነገር ምንም አላውቅም። የማውቀው አንቺን ብቻ ነው። እያድ እንደ ልጅነታችን ባልና ሚስት መሆን ናፍቆኛል። አንቺ አልናፈቀሽም?
ይህን ካገባ ሚዜ ማን ይሆንልሃል?
እንደ ትልቅ ሰው አታውሪ፣ አለበለዚያ ቡቲካ ነው የምልሽ። አልናፈቀሽም?
ናፍቆኛል።
እንዴት እንጋባ እንደነበር ታስታውሻለሽ?
መጀመሪያ አንተ ታገቢኛለሽ ወይ ብለህ ትጠይቀኛለህ።
እያል ታገቢኛለሽ? ከዛ አንቺ
ከዛ እኔም አገባሃለሁ እላለሁ።
ከዛ
ከዛ በጣቴ ላይ የክር ቀለበት ታደርግልኛል።
ከዛ ከዛ
ከዛ
ከዛ